ሁለተኛው ደግሞ እንደምታዩት ይሄንን ይመስላል። ያኛውና ይሄ ልዩነቱ ምንድን ነው ካላችሁኝ፣ ይሄ አትችሉም ማለት ነው። ይሄም ሰዓት አለው በነገራችን ላይ፣ እንደዛኛው የተያያዘ ባይሆንም ከጎኑ እንደምታዩት ጎን ላይ ሰዓት አለው፣ ይሰራል ይሄም ማለት ነው። እንደገና ከታችም እንትን አለው እንደምታዩት ብረት ድስት ምናምን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የማያ ዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያ ዜድ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ እንግዲህ ዛሬ የመጣሁት ምን ይዤ መሰላችሁ? የሆነ ነገር እንዲታዩልኝ እፈልጋለሁ። ለእናንተም ምናልባት ሊጠቅም ይችላል ብዬ ስላሰብኩኝ ነው ማለት ነው። እሱ ምንድነው? አንዲት ሀበሻ ውጭ ሀገር የምትኖር ወይንም ደግሞ ሸቃሊት ማለት ነው፣ ቤት ከሰራች በኋላ እንደ ማንኛውም ሰው እርግጠኛ ነኝ እዛው ስደት ላይ ሆና የምታስበው የቤት ቁሳቁስ ዋና ዋና የተባሉት አልጋና ቡፌ፣ አልጋ፣ ቁም ሳጥን ምናምን ትፈልጋለች ማለት ነው። ከነዛ መካከል አንዷ እኔ ነኝ ማለት ነው፣ ከሚያስቡት መካከል ማለት ነው። እና ለማሰራት ፈልጌያለሁኝ አልጋና ቡፌ ምናምን ማለት ነው። እነዛን አልጋና ደግሞ ቡፌ ያው ዝም ብለን አናሰራ ማለት ዲዛይን መርጠን ማንኛ ያምራል ማንኛ አያምርም ምናምን ብለን ራሳችን እንትን ብለን ነው ያው አይተን ነው የምናሰራው። እና የሚገርማችሁ ነገር እኔ አረብ ቤት ከመጣው ጀምሬ የ kitchen ዱላብ እንጂ የማውቀው የ مطبخ ዱላብ እንጂ እኔ ቡፌ ያን ያክል አላውቅም ነበረ ማለት ነው። እና የሴትዮ እናት በቅርብ ጊዜ አሁን አስገዝታ ሁለት አስገጠመች ማለት ነው፣ ገዛች ማለት ነው። እና በጣም ያምራል ማለት ነው። እና እሱን ለእኔ አምሮኛል እንግዲህ እሱ አይነት እኔም አሰብኩኝ ቀጠርኩኝ ማለት ነው። እስኪ እሱን ይሄንን ቡፌ ያልኳችሁን ላሳያችሁና ያምራል አያምርም፣ ስንትስ ነው የተገዛው በሳዑዲ ብር የሚለውን እነግራችኋለሁ ማለት ነው። ግን ዋናው ነገር የመጣሁት የሳዑዲ ብር ሆነም አልሆነም አስፈላጊ መስሎ አይታየኝም። ግን የቤቱ የእንትኑ የዱላቡ ወይንም ደግሞ የቡፌውን ሁኔታ በደንብ እዩትና እኔ የዛ አይነት ፎቶ አንስተሽ ላኪልኝ ተባልኩኝ። ፎቶ አንስቼ ይዣለሁ ማለት ነው። እና እስኪ ይኸውልኝ ያምራል አያምርም፣ ወይንስ ኢትዮጵያ ከዚህ የበለጠ አለ ወይንስ የለም የሚለውን እንድትነግሩኝ ነው ዛሬ የመጣሁት። እና ተከታተሉ ላሳያችሁ ማለት ነው። እሺ ጓደኞቼ እንዴት ነው? አያምርም? በጣም ያማረኝና የመረጥኩት ይሄንን ነው ማለት ነው። እንደምታዩት በጣም ያምራል። ያው ይሄ አንደኛው ነው። ሁለተኛውንም አሳያችኋለሁኝ። ይሄ አንደኛው ነው። የሚገርመው ሰዓት አለው እዚሁ ማለት ነው። ይሰራል ሰዓቱ እንደምታዩት። ባትሪ ማስገባት ትችላላችሁ። የድንጋዩ ሲያለቅ የእንትኑ ድንጋዩ ሲያለቅ ማስገባት ትችላላችሁ። ከጀርባ በኩል ከውስጥ በኩል ነው ማለት ነው። እና ሌላኛው ደስ ያለኝ ነገር አሁን እነዚህ እቃዎችን ኢትዮጵያ ላናገኛቸውና ላናደርጋቸው ላንፈልጋቸው እንችላለን። አበባ እናደርግባቸዋለን። እዚህ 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 ማለት ነው አበባ እናደርግለታለን። ከላይ ከምናደርገው ላይ ከቡፌው በላይ ከምናደርገው ከውስጥ እንደዚህ ብናደርገው አሪፍ ነው ብዬ ነው የማስበው። ምክንያቱም እኛ ስለማንጠቀም ሌላ ማለት ነው። እንዴት ነው? አያምርም? በጣም ነው ያማረኝ። ይህን ይመስላል። ይሄን መርጫለሁ ማለት ነው። እኔ በእኔ ግን እንዴት ነግሩኝ ነው ማንኛው እንደሚያምር ላሰራ ስለፈለግኩኝ ይሄን መርጫለሁ። ቢያንስ 2 ሜትር፣ አዎ 2 ሜትር ይሆናል ቢበልጥ እንጂ አንስም ከ2 ሜትር እርግጠኛ ነኝ ማለት ነው። 2 ሜትር ይሆናል። ይሄን ይመስላል ማለት ነው። አንደኛው ይሄ ሲሆን ሁለተኛውን ደግሞ ለማየት ተዘጋጁ። ከዚህ ወዲህ ያለው ይሄ ማለት ነው። ሁለተኛው ደግሞ እንደምታዩት ይሄንን ይመስላል። ያኛውና ይሄ ልዩነቱ ምንድነው ካላችሁኝ፣ ይሄ ከለሩ ትንሽ የቀይ ቡኒ ነው ማለቴ ፋትህ ቡኒ የሚባል ነው። ከለሩ ትንሽ እንትን ይላል፣ ቦግ ይላል ማለት ነው ቡኒነቱ። ያኛው ደግሞ ደማቅ ቡኒ የሚባል ነው ማለት ነው። እንደምታዩት እኔ ማንኛውም መረጥ ካላችሁ ሁለቱም አይን አዋጅ ሆኖብኛል፣ ሁለቱም አምሮኛል። ግን ምናልባት ያኛው አደላብኝ ማለት ነው፣ ያ ጥቁሩ ቡኒ ማለት ነው። ያና ይሄ ልዩነቱ ይሄ መስታወቱ እንደምታዩት ሙሉ በሙሉ ያሳያል። ይሄ ተለቅም ይላል። ለ3 ሜትር አይሆንም፣ ከ3 ሜትር ትንሽ ያንስ እንደው እንጂ እኔ እንጃ ብዙም ያንስ አይመስለኝም ከ3 ሜትር ይሄ ማለት ነው። ያ 3 አይሆንም፣ ትንሽ ያ ተነስ ይችላል። ይሄ ደግሞ 3 ይሆናል። እና ልዩነቱ ይሄ ሙሉ በሙሉ ነው መስታወቱ ማለት ነው ያሳያል። እቃዎቹን ውስጥ የደረደራችኋቸውን እቃዎች በሙሉ ያሳያል። ያኛው ደግሞ በከፊል ነው የሚያሳየው፣ ሙሉ በሙሉ አያሳይም ማለት ነው። ሁለተኛ ልዩነት ደግሞ ይሄ መሳቢያ ያለው እንደምታዩት መሳቢያ ያለው ማለት ነው። ተነስቼ ላሳያችሁ። ለምሳሌ ይሄ መሳቢያ ያለው እንደምታዩት ያኛው የለውም፣ ግን ማሰራት እንደሚቻል ነግረውኛል ማለት ነው። ያው መስራት ይቻላል እንሰራበታለን ብለውኛል። እንደገና መስታወቱ ሙሉ በሙሉ ይታያል፣ ያኛው አያሳይም። እቃ ላላችሁ መስታወቱ እንዲታይላችሁ ከፈለጋችሁ ይሄ አስፈላጊ ነው ብዬ አስባለሁ። ያኛው መስታወቱ አለመኖሩ የፈለግኩት ለምንድን ነው ብትሉ፣ መቼም እኔ የማዳምን የሚያክል እቃ አይኖረኝም፣ ኢትዮጵያ ሄጄ እንዲኖረኝም አልፈቅድም። ምክንያቱም አይጠቀሙበትም እነሱ አብዛኛውን። እኔ ደግሞ የማልጠቀምበትን እቃ ገዝቼ ብሬ ማክሰር ስለማልፈልግ በአቅሜ ያክል ገዝቼ የምትታየውን እቃ መስታወቱ ወዳለበት አካባቢ አደርግና ከሌለኝ ደግሞ ስለሚዘጋ ስለማይታይ ባዶውን ምናምን ላይን አያስጠላብኝም። ይሄ ግን ግዴታ እቃ ያስፈልገዋል ማለት ነው። መስታወቱ ስለሚታይ ባዶ እቃ ባዶ ከሌለው ውስጡ ምንም ከሌለው መስታወቱ ብቻ ይደብራል። እቃ ስለሚያስፈልግ ይሄ ለእኔ ትንሽ ማለት ነው። ግን ሁለቱም አይን አዋጅ ሆኖብኛል። በጣም ነው ያማረኝ ማለት ነው። ይህንን ደግሞ አበባውን ከላይ ነው እንጂ ማድረግ የምትችሉት እዛ እንደዛ ማድረግ አትችሉም ማለት ነው። ይሄም ሰዓት አለው በነገራችን ላይ እንደዛኛው የተያያዘ ባይሆንም ከጎኑ እንደምታዩት ጎን ላይ ሰዓት አለው ይሰራል ይሄም ማለት ነው። እንደገና ከታችም እንትን አለው እንደምታዩት ብረት ድስት ምናምን ማስቀመጫ ሴትዮ ሸርሸፍ ሰላም ምናምን ታደርግበታለች። ይህን ይመስላል ማለት ነው። ያኛው እስኪ አማርጡልኝ እስኪ እዩት። ያኛው ያምራል ወይንስ ይሄ? ይሄ ትልቅ ነው፣ ያ አነስ ይላል። ለቤቴ የሚመጥነው ያ ነው። ግርማ ሞገስ አለው ግን ያ ለምን እንደወደድኩት አላውቅም። ይሄንንም በጣም ወድጄዋለሁኝ። ግን ደግሞ ኢትዮጵያ ላይ ልክ እንደዛ አድርገው እንዲሰሩልኝ ዲዛይኑን ፎቶውን ከፈለጋችሁ ፎቶ ላስቀምጥላችሁ እችላለሁ። በፎቶ እያነሳው ማለት ነው። ማሰራት ከፈለጋችሁ ማለት ነው። እና ብሩን የምትፈልጉ ከሆነ በሳውዲ ብር ስንት እንደሆነ ጠይቄ እነግራችኋለሁ። እንደውም ነግራኝ ነበረ ግን ረሳሁት። ያን ያክል የኢትዮጵያ በሳውዲ የተሰራው ብር አስፈላጊ ነው ብዬ ስላላሰብኩ ማለት ነው። እና ኢትዮጵያ ለማሰራት ግን ይህንን መርጫለሁኝ እኔ። ያኛውን በጣም ነው የሚያምረው። ይሄ ግን የሆነ ግርማ ሞገስ አለው። ትንሽ ቅር ያስባለኝ ነገር ቢኖር መሳቢያ አለመኖሩ ነው። እቃ ለሚኖራችሁ እቃ አለን እቃችሁን እንዲታይልን እንፈልጋለን ለምትሉ ያኛው፣ ምክንያቱም ያኛው መስተዋቱ እንደምታዩት ትልቅም ነው፣ መስተዋቱም ክፍት ነው ሁሉም ማለት ነው። ይሄ ግን ግማሽ በግማሽ ነው። ለእኔ ይሄ ነው የሚያስፈልገኝ። እቃ አልፈልግም ያን ያክል መቼም ይህንን ሙሉ የሚሞላ እቃ ገዝቼ ባዶ ኪሴን አልቀርም አይደል? ስለዚህ መሳቢያ ወይ መካከል ላይ እዚህ ጋር ወይም ከታች ይደረጋል ብለውኛል። እንደዛ ካደረጉበት እንግዲህ ነው። እስኪ ምረጡልኝ። ያን ይሻልሻል ትሉኛላችሁ። ይሄ ሰዓቱ እንትኑ ላይ ነው፣ ፊት ለፊት ላይ ነው። ስትከፍቱት ስትዘጉት ታገኙታላችሁ። ያኛው ግን ለብቻው ነው፣ እዚያ ከጎኑ ነው የሚሰቀለው። ይሄ ልዩነት እንዲኖረው አድርጎታል ማለት ነው። ስለዚህ ጓደኞች አሁን ከእናንተ የምፈልገው ለራሳችሁ ማሰራት ከፈለጋችሁ በጣም አሪፍ ዲዛይን ነው፣ እርግጠኛ ነኝ። ኢትዮጵያ ውስጥ ያው አይቻለሁ፣ ብዙ ቡፌዎች አይቻለሁኝ፣ ግን እንደዚህ ያለ አልመሰለኝም።
በዚህ ዲዛይን ለማሰራት ፎቶውን ልልክ ነው እና እስኪ መርጣችሁ ንገሩኝ። ይህንን ይመስላል። በቃ ካያችሁ አሪፍ ነው። ፎቶውን የምትፈልጉት ብሩን የምትፈልጉ ካላችሁ ደግሞ እነግራታለሁ፣ ጠይቃታለሁኝ። ትክክለኛ ብር ስንት እንዴት ተሰራ በሳውዲ ነግራችኋለሁኝ። ፎቶውንም ደግሞ ልክላችኋለሁኝ። አስገቢልን ካላችሁ ፎቶ ላስገባላችሁ እችላለሁ ማለት ነው። ያላችሁን አስተያየት በ comment እጠብቃለሁኝ። ይህንን ይመስል ነበር ጓደኞቼ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። አልጋ ደግሞ ይዤ መጥቻለሁ፣ ይዤ እመጣለሁ። ጠብቁኝ ማለት ነው። ሰላም ሁኑ።